ዮሐንስና ጌታችን ሲገናኙ ክርስቶስ ከሩቅ ዮሐንስ በሚያዩ ጊዜ ለተማሪዎቹ ምን ብሎ ሰበከላቸው? ነዋ በግዑ ለእግዚአብሔር ዘያሐትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት ሁሉ የሚያስወግደው እነሆ የእግዚአብሔር በግ ብሎ ለተማሪዎቹ ክርስቶስን አሳይቶ ነገራቸው። ረከብናሁ ለማስያስ ዘይብልዎ ክርስቶስ ዘጸሐፈ ሙሴ በውስተ ኦሪት ወነቢያትኒ ተነበዩ በእንቲአሁ። ነቢያት ስለሱ ትንቢት የተናገሩለት፣ ሙሴ በኦሪት የጻፈለት መሲህ ማስያስ የተባለው ክርስቶስን አገኘ ነው ብሎ ለጴጥሮስ ሰበከለት። እንድርያስ ወንድሙ ለጴጥሮስ ክርስቶስ ሰበከለት። እሱ ከተረዳው በኋላ አንዳንድ ጊዜ በባህር ላይ ሆኖ እዚህ አካባቢ አሳ የሚያጠምዱት ህዝቦችን ያስተምራል። እርሻ የሚያርሱ ገበሬዎችን ደግሞ ዘር ወደሚዘሩበት አካባቢ ያስተምራል። ነጋዴዎች የሚበዙበት አካባቢ ደግሞ በመክሊት እየመሰለ ደግሞ ነጋዴዎችን ሄዶ ያስተምራል። ሴቶች የሚበዙበት አካባቢ ደግሞ በእርሾ እየመሰለ ወንጌል ይሰብካል። ጌታችን ወንጌል የተሰበከው እንደዚያ ነው። የሰውን ስነ ልቦና መያዝ የሚቻለው በዚህ መንገድ ስለሆነ እስካሁን አሳ የምታጠምዱ ነበራችሁ፣ ግብር የምትገብሩ ገንዘብ የምታጠምዱ ነበራችሁ፣ በተለያየ ቦታ ተቀምጣችሁ እንዲህ አይነት ስራ ትሰሩ ነበረ። ከዛሬ በኋላ አሳን አታጠምዱም፣ የምታጠምዱት ሰውን ነው አለ። መረቡ ወንጌል ነው፣ ባህሩ ዓለም ነው፣ አሳዎች ምዕመናን ናቸው፣ አጥማጆች እናንተ ናችሁ ብሎ በገሃድ ስልጣን ሰጣቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር መጋቢ ሃይማኖት መምህር ሲሳይ ካሴ ቤተክርስቲያናችን የስብከተ ወንጌል ኃላፊ፣ ክቡራን አባቶቻችን ሊቃውንተ ቤተክርስቲያን፣ መምህራን፣ ቀሳውስት፣ ዲያቆናት በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ዋላችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን እስከዚህች ዕለትና ሰዓት አድርሶን በቤቱ የሰበሰበን የድንግል ማርያም ልጅ መድኃኔ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የተለመደውን የቅዱስ ሉቃስን ወንጌል ነው የምንማማረው። የሉቃስ ወንጌል ባለፈው ምዕራፍ 4ን አይተናል። ዛሬ የምናየው ምዕራፍ 5ን ነው ማለት ነው። ምዕራፍ 5 በውስጡ በጣም ሰፊ ምስጢር ያለውና ሀተታ ያለው ብዙ ሊተረጎም የሚችሉ ምስጢራት በውስጡ አሉበት ማለት ነው። ግን ያው በሚገባንና በሚመጥነን ልክ ነው ባጭር ባጭሩ እየተረዳን እየተረዳዳን ያለ ነው። በዚያ ልክ ነው የምንማማረው ማለት ነው። ዛሬ የሉቃስን ወንጌል ምዕራፍ ስንት አልኳችሁ? ምዕራፍ 5ን ነው የምናየው ማለት ነው። ምዕራፍ 5 የመጀመሪያው ክፍል የሐዋርያት ለመጀመሪያ ጊዜ በዚህ ምድር ጌታችን ኢየሱስ ክርስቶስ ሐዋርያትን መምረጥ መጀመሩ ነው የሚነግረው። ሐዋርያት የተመረጡት 12ቱ ናቸው። እንዴት ተመረጡ? ከየት ተመረጡ? ምን ይሰሩ ነበር ከዚያ በፊት የሚለውን የሉቃስ ወንጌል ምዕራፍ 5 በደንብ ይነግረናል። በነገራችን ላይ ሉቃስ ብቻ አይደለም ስለ ሐዋርያት መመረጥ የጻፈው፣ አራቱ ወንጌላውያን ተባብረው የጻፉት ታሪክ ነው የሐዋርያት መመረጥ ማለት ነው። የማቴዎስ ወንጌል ምዕራፍ 10ን ማንበብ ነው። ሐዋርያት 12ቱም እንዴት እንደተጠሩ እንዴት እንደተሰየሙ ማለት ነው። ማርቆስን ምዕራፍ 2ን ማንበብ ነው። ሐዋርያት እንዴት እንደተጠሩ ከየት እንደተጠሩ ማለት ነው። የዮሐንስ ወንጌል ምዕራፍ 1ን ማንበብ ነው። ሐዋርያት እንዴት መመረጥ እንደጀመሩ እንደተመረጡ እነኚህ ወንጌላውያን ይተባበራሉ። ወደ ሉቃስ ስንመጣ ምዕራፍ 5ን ማንበብ ነው። ስለዚህ አራቱ ወንጌላውያን ተባብረው ከጻፏቸው ታሪኮች መካከል አንዱ የ12ቱ ሐዋርያት መመረጥ ነው ማለት ነው። 12ቱ ሐዋርያት እንዴት ተመረጡ? ከየት ተመረጡ? ሁሉም መጻሕፍት በዝርዝር ተናግረዋል። ለምሳሌ ብዙዎቹ የተመረጡት አሳ ከማጥመድ ነው የተጠሩት። ስራቸው ምን ነበር ማለት ነው? አሳ ማጥመድ ነው። አሳ እያጠመዱ የሚተዳደሩ ናቸው። አሳ ያጠምዳሉ፣ ይሸጣሉ። የሚበሉትም አሳ ነው። የሚተዳደሩት ቤተሰብ የሚመሩት በአሳ ነው። መተዳደሪያቸው ሕይወታቸው ሁሉ ከአሳ ጋር የተያያዘ ሐዋርያት ይበዛሉ። ከ12ቱ መካከል ለምሳሌ ብንጠቅስ ጴጥሮስና እንድርያስ ወንድማማቾቹ አሳ ሲያጠምዱ ተጠሩ ነው የሚለው መጽሐፍ። ስራቸው አሳ ማጥመድ ነበር ነው የሚለው።
ከዚያ ቀጥሎ ደግሞ ሁለቱን ስንመለከታቸው ወንድማማቾቹ ዮሐንስና ያዕቆብ አሳ ሲያጠምዱ ተጠሩ ነው የሚለው። አራቱም አሳ አጥማጆች ናቸው እያለን ነው መጽሐፍ። ከዚያ ሌላው ፊልጶስ ነው፣ መንገድ ላይ ነው የተጠራው። ከዚያም ሌላው ደግሞ ናትናኤል ነው። ዛፍ ስር ተቀምጦ ፈረስ በቅሎ ሲያሰግር ነው የሚውለው ማለት ነው። ከዚያ ተጠርቷል ማለት ነው። ሌላው ማቴዎስ ደግሞ ግብር ከሚያስገብርበት ገበያ ቦታ ተቀምጦ ቀረጥ እየቀረጠ ነው የተጠራው። ቀረጥ መቅረጥ ነበር ስራው ማለት ነው። ገበያ ቦታ ነው የተጠራው ማለት ነው። ስለዚህ እያንዳንዳቸው የተጠሩበት የተለያየ ግብር፣ የተለያየ ቦታ፣ የተለያየ ነገድ ነው ማለት ነው። ያው ከእስራኤል ነገድ ቢሆንም ነገድ ከነገድ ይለያያልና እንደዚህ ተጠርተዋል። ስለዚህ ምዕራፍ 5 የሉቃስ ወንጌል የሐዋርያትን መጠራት ነው። ወሀለው ሀቤሁ ብዙኃን ሰብእ ብዙኃን፣ ብዙ ሰዎች በሱ ዘንድ ነበሩ ይለዋል ጌታችን ኢየሱስ ክርስቶስን። ጌታችን ከተጠመቀ በኋላ ጾመ ብለናል። ከጾመ በኋላ ጾሙን ጨርሶ ሲወጣ ሐዋርያትን መረጠ ነው ያልነው። ታስታውሱ ከሆነ ባለፈው ምዕራፍ 4ን ስንመለከት ጾመ ነው ያልነው አይደለ? 40 መዓልት 40 ሌሊት በገዳመ ቆሮንቶስ ጾመ ነው ያልነው። ጾሙን ጨርሶ ሲወጣ ሌላ ስራ አልሰራም፣ ሐዋርያትን ነው የመረጠው። ሐዋርያትን ከመረጠ በኋላ ታምር እያደረገ ወደ ቃና ዘገሊላ ሰርግ ቤት ነው የሄደው። የመጀመሪያውን በገሃድ ሕዝብና አሕዛብ ባለበት የመጀመሪያውን ታምሩን የገለጠው ውሃውን ወይን ጠጅ አድርጎ ነው ማለት ነው። ያንን ከማድረጉ በፊት ግን ሐዋርያትን መርጧል ማለት ነው። መጽሐፍ እሁድ ጾሙን ጨርሶ ወጥቶ ሐዋርያት የተመረጡት የተጠሩት ሰኞ ነው ይላል መጽሐፍ። ይሄ ነው የቤተክርስቲያኗ ቋሚ ትምህርት። እሁድ ጾሙን ጨርሶ ወጣ፣ ሰኞ ሐዋርያትን መረጠ። ከዚያም በኋላ ማክሰኞ ሰርግ ተጠርቶ ቃና ዘገሊላ ሄደ ነው። በዝርዝር መጽሐፍ ሲተረጎሙ ደረጃቸውን በዚህ ይቀመጣል ማለት ነው። ስለዚህ ወደዚያ እነሱን ጠራ። ወርእየ ክልኤተ አሕማረ፣ ሁለት መርከቦችን ወይም እንትኖችን አየ፣ ወደ እነኛም ሄደ ይላል። አንዷም ከዚያ መካከል አንዷ መረብ የጴጥሮስ ነበረች ይላል። አንዷ የጴጥሮስ ነበረች። ይሄ በታንኳ ማለት ነው። በታንኳ ላይ እየሄዱ ነው አሳ የሚያጠምዱት። በታንኳ ላይ ይሄዳሉ። ታንኳው በባህር ላይ ይሄዳል። ታንኳው ላይ ሆነው መረባቸውን ወደ ባህር ሲጥሉት አሳው ይያዛል። እየጎተቱ ወደ መርከቡ ያመጡትና ከመርከብ ወደ ውጭ ወደ ዳር እያወጡ አሳ ያጠምዳሉ። እንደዚህ አይነት ሁለት ሐመሮች ወይም መርከቦች ማለት ነው፣ ወይም ታንኳዎች ማለት ነው። እነኛን ጌታችን ኢየሱስ ክርስቶስ ተመለከተ ይላል። ወደዚያ ሲሄድ ከሁለቱ መካከል አንዷ ታንኳ የጴጥሮስ ነበረች ይላል። የማን ነበረች? የጴጥሮስ፣ አሳ የሚያጠምድባት ማለት ነው። ወዐርገ ውስተ ይእቲ ሐመር እግዚእ ኢየሱስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስም በዚያች ሐመር ላይ ወይም ታንኳ ላይ ቆመ ይላል። እዚያ ላይ ተሳፈረባት ይላል። በባህር ላይ ነው ያሉትና እዚያች ላይ ሆነና ቆሞ ማስተማር ጀመረ ህዝቡን። ምን አለ? ህዝቡን ማስተማር ጀመረ፣ ብዙ ስለነበረ ማለት ነው። አንዳንድ ጊዜ በባህር ላይ ሆኖ እዚያ አካባቢ አሳ የሚያጠምዱት ህዝቦችን ያስተምራል። እርሻ የሚያርሱ ገበሬዎችን ደግሞ ዘር ወደሚዘሩበት አካባቢ ሄዶ ያስተምራል። ነጋዴዎች የሚበዙበት አካባቢ ደግሞ በመክሊት እየመሰለ ደግሞ ነጋዴዎችን ሄዶ ያስተምራል። ሴቶች የሚበዙበት አካባቢ ደግሞ በእርሾ እየመሰለ ወንጌል ይሰብካል ጌታችን። ወንጌል የተሰበከው እንደዚያ ነው። የሰውን ስነ ልቦና መያዝ የሚቻለው በዚህ መንገድ ስለሆነ፣ በአንጻሩ እንደገና የተለያየ ምሳሌ ወንጌል ላይ ተጠቅሟል ክርስቶስ ሲያስተምር። ምሳሌው ለምን አስፈለገ ከተባለ ሰው የማያውቀውን ነገር በሚያውቁት ነገር ሲነግሩት በቀላሉ ይረዳል ማለት ነው። የማናውቀውን ነገር በምናውቀው ነገር መስለው ሲነግሩን እንረዳዋለን አይደል? መምህር እንደዚያ ያስተምራል፣ ምሳሌ መስሎ። የሚመስለው ግን ለእግዚአብሔር ቃል ምሳሌ አስፈልጎ አይደለም፣ ወይም ሌላ አዲስ መግለጫ አስፈልጎ አይደለም። በእግዚአብሔር ቃል ላይ ግን ሰዎች በቀላሉ እንዲረዱ ነው፣ እንዳይረቅባቸው ቀለል ባለ ሁኔታ። ለምሳሌ በእርሾ ሴቶችን አስተማረ ስንል ለሴቶች ለእርሾ ማን ይቀርባል ማለት ነው? ለወንድ ቢነግሩት አይገባውም ስለ እርሾ። እየሰማችሁ ነው? እንደው አሁን አሁን እንኳን ያው እኩልነት እየሆነ ነው መሰለኝ። ወንድም እንጀራ የሚጋግር ወንድም አለ አይደለ? አሁን ዘመኑ ያው ጥሩ ነው እውነት፣ ስልጣኔው መረዳዳት እውነታዊ ስለሆነ ማለት ነው። ችግር የለውም። አንተ ይህን ስራ አንቺ ይህን ስሪ የሚል በእግዚአብሔር ዘንድ መቼም ያው በዚህ ምድር ላይ ስንኖር ስራ ተባብሮ ተረዳድቶ መኖር እስከሆነ ድረስ እሱ ችግር የለውም። እና እርሾ ግን በድሮው ዘመን የሴቶች ብቻ ስለሆነ እርሾውን በደንብ የሚያውቁት እነማን ናቸው ማለት ነው? ስለዚህ በእርሾ እየመሰለ ሴቶችን አስተምሯል ጌታችን።
እንደገና ደግሞ እርሻ ማረስ የሚችሉ፣ ዘር መዝራት የሚችሉ፣ ምን አይነት ዘር ለማንኛው እርሻ እንደሚሆን ደግሞ ጠንቅቆ የሚያውቀው ገበሬ ነው። እሱ ሌላ ሰው አያውቀውም ያን። ስለዚህ በገበሬዎቹን ደግሞ በዘር እየመሰለ በእርሻ እየመሰለ በደንብ ያስተምራቸው ነበረ። ገበሬዎች በቀላሉ እንዲረዱ ማለት ነው። በሚያውቁት ነገር ሲነግሯቸው ይገባቸዋል ወንጌሉ። ነጋዴዎች ደግሞ የሚበዙበት አካባቢ ደግሞ ለነጋዴ ደግሞ ትርፍና ኪሳራ ነው። በመክሊት መስሎ ማለት ነው። ብትሰራ ታተርፋለህ፣ ካልሰራ ትከስራለህ እያለ በዚህ መንገድ ወንጌልን ያስተምር ነበረ ማለት ነው። ሌላም ሌላም ብዙ ምሳሌ አለ። ይሄ ነው ብለን ማንጠቅሰው ማለት ነው። ስለዚህ በዚህ በታንኳ ላይ ወይም በመርከብ ላይ ሆኖ ጌታችን ኢየሱስ ክርስቶስ በባህር ላይ ያሉትን ሰዎች ማስተማር ጀመረ። በዚያ ላይ ሆኖ ያስተማረው እነማንን ነው? ሐዋርያትን። ከነኛ መካከል እነማን ማን ማን አሉ? ጴጥሮስ አለ፣ እንድርያስ አለ። ወንድማማቾች ናቸው። ጴጥሮስና ማን እንድርያስ ሁለቱ ወንድማማቾች ናቸው። ሌሎችም አሉ። ይቀጥልና ሌላ ደግሞ እነኚህን ጴጥሮስና እንድርያስን ካሳመነ በኋላ ጠርቶ የመጀመሪያ ሐዋርያ ያደረጋቸው እነሱን ነው። በዮሐንስ ወንጌልም ምዕራፍ 1 ቁጥር 46 ጀምሮ ስታነቡ መጀመሪያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለመጀመሪያ ጊዜ በዚህ ምድር ላይ መጀመሪያ የተጠራ ብቸኛው ሐዋርያ የመጀመሪያው ሐዋርያ እንድርያስ ነው ይላል ዮሐንስ ደግሞ ሲጽፍ። ማን ነው? እንድርያስ የጴጥሮስ ወንድም ነው። እንድርያስን ጌታችን ጠራው። ከየት ተጠራ፣ እንዴት መጣ ቢባል ያው የዮሐንስ ተማሪዎች ነበሩ። ከጌታችን በፊት ዮሐንስ ተማሪ ነበረው፣ መጥምቀ መለኮት። ዮሐንስ ከሚያስተምራቸው ተማሪዎች መካከል አንዱ ደግሞ እንድርያስ ነው፣ የዮሐንስ ተማሪ። ጌታችን ጾሙን ጨርሶ ዮሐንስ ካጠመቀው በኋላ ዮሐንስ በገዳመ ዮርዳኖስ ወንጌሉን ማስተማር ቀጠለ። ክርስቶስ ወደ ገዳመ ቆሮንቶስ ሄደ። ተለያይተዋል። 40 ቀን ሙሉ ዮሐንስና ክርስቶስ አልተገናኙም። ዮሐንስ ወንጌል በማስተማር ክርስቶስ ጾም በመጾም ነበሩ። ጾሙን ጨርሶ ጌታችን ሲወጣ ሐዋርያትን ከመምረጡ በፊት ያገኘው ለመጀመሪያ ጊዜ ያጠመቀውን ዮሐንስን ነው። ዮሐንስና ጌታችን ሲገናኙ ክርስቶስን ከሩቅ ዮሐንስ በሚያዩ ጊዜ ለተማሪዎቹ ምን ብሎ ሰበከላቸው? ነዋ በግዑ ለእግዚአብሔር ዘየሐትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት ሁሉ የሚያስወግደው እነሆ የእግዚአብሔር በግ ብሎ ለተማሪዎቹ ክርስቶስን አሳይቶ ነገራቸው። የማንን ኃጢአት? የዓለምን ኃጢአት ምን የሚል የሚያስወግደው የማን በግ? እነሆ የእግዚአብሔር በግ ብሎ ክርስቶስን የእግዚአብሔር በግ ያለው አማናዊ በግ ማለት ነው። ስለዚህ እነሆ ብሎ ሲያሳያቸው ከዮሐንስ ተማሪዎች መካከል እሱ ከሆነማ የእግዚአብሔር በግ ክርስቶስ ከሆነማ ሂደን እንየው አሉና ከተማሪዎቹ ከዮሐንስ ተማሪዎች መካከል ሁለቱ ተለይተው ከዮሐንስ ወደ ክርስቶስ ሄዱ ይላል። ተከተሉ ክርስቶስን ማለት ነው። ለመጀመሪያ ጊዜ ሁለት ተማሪ የዮሐንስ ተማሪ ሁለቱ ናቸው ተለይተው ከመምህራቸው ከዮሐንስ ተለይተው ከጉባኤው ተለይተው ክርስቶስን ተከተሉት ይላል። ከዚያ በኋላ አብረው አደሩና በማግስቱ እስከ ቀኑ 10 ሰዓት አብረው ዋሉ ከክርስቶስ ጋር ይላል። ሁለቱ የዮሐንስ ተማሪዎች። ከዚያ በኋላ እስከ 10 ሰዓት ቀን ከዋሉ በኋላ በማግስቱ አንዱ የዮሐንስ ተማሪ ወደ ዮሐንስ ተመልሶ ሄደ። እንድርያስ የተባለው የጴጥሮስ ወንድም ከክርስቶስ ጋር ቀጠለ ማለት ነው። ስለዚህ የመጀመሪያው የክርስቶስ ተማሪ ማን ነው ማለት ነው? ማን ነው ማለት ነው? እንድርያስ ነው ማለት ነው። ከየት ነው የመጣው? ከዮሐንስ ተማሪዎች መካከል ወደ ክርስቶስ ነው የመጣው። ተማሪ አንድ መምህር ወደ አንድ መምህር እንደሚሄድ ማለት ነው ትምህርት ለመማር። ከዚያ በኋላ እንድርያስ ክርስቶስን አምኖ ተቀበለ፣ በደንብ ተረዳና የክርስቶስ ተማሪ ከሆነ በኋላ ከተመረጠ በኋላ የመጀመሪያው የኢየሱስ ክርስቶስ ተማሪ ከሆነ በኋላ ይህንን ደግሞ ወንድሙን መጥራት ስላለበት ሄደና ጴጥሮስን ምን አለው? ረከብናሁ ለማስያስ ዘይብልዎ ክርስቶስ ዘጸሐፈ ሙሴ በውስተ ኦሪት ወነቢያትን የተነበዩ በእንቲአሁ። ነቢያት ስለሱ ትንቢት የተናገሩለት ሙሴ በኦሪት የጻፈለት መሲህ ማስያስ የተባለው ክርስቶስን አገኘ ነው ብሎ ለጴጥሮስ ሰበከለት። እንድርያስ ወንድሙ ለጴጥሮስ ክርስቶስን ሰበከለት። እሱ ከተረዳው በኋላ እሱ ተማሪ ከሆነ በኋላ ወንድሙን ሰበከ ማለት ነው። ማንን? ጴጥሮስ። መሲህ የተባለ ክርስቶስ፣ ይሄ በአረበኛው መሲህ ይሉታል። መሲህ ሹም፣ መሪ፣ አስተዳዳሪ ማለት ነው። ቅቡ የተቀባ ማለት ነው። እንደገናም ደግሞ ያው የነፍስ የሥጋ ገዥም ማለት ነው ብለውታል። መሲህ አረበኛው፣ ማስያስ ዕብራይስጡ ነው። ወደ ግሪክ ስንቀይረው በጽር ቋንቋ በግሪክ ቋንቋ ደግሞ ክርስቶስ ነው። ክርስቶስ የሚለውን ወደ ግዕዝ ስንቀይረው ንጉሥነ ማለት ነው።
ወደ አማርኛ ስናመጣው ደግሞ የነፍስ የሥጋ ገዥ ማለት ነው። ምን ማለት ነው? ዕብራይስጥ ምን በለው፣ ግሪክ ምን በለው፣ አረብን በለው፣ እኛ እሱ ጉዳያችን አይደለም። ዋናው ነገር ግን የነፍሰ ስጋ ገዣችን ማነው? እሱ ክብር ለስሙ ይሁን፣ ኢየሱስ ክርስቶስ ነው ማለት ነው። ይሄ ይነግረናል። እሱን አገኘነው። በኦሪት ሙሴ የጻፈለትን ነቢያት ይወርዳል ይወለዳል ብለው የተነበዩለትን መሲህ የተባለው ክርስቶስን አገኘነው ብሎ እንድርያስ ለጴጥሮስ ለወንድሙ ሲሰብክለት ተከተለና እሱም መጣ ወደ ክርስቶስ። ጴጥሮስ ሲመጣ ጌታችን ኢየሱስ ክርስቶስ ሲያየው ጴጥሮስ ምን አለው? ስምዖን ጴጥሮስ አንተኬ ትሰመይ ኬፋ፣ ከዛሬ ጀምሮ ኬፋ ትባላለህ። ኬፋ ማለትም ትርጓሜው ጴጥሮስ ማለት ነው አለው። ይህ ኬፋም ብንለው ጴጥሮስም ብንለው ስምዖንም ብንለው ሲተረጎም መሰረት ማለት ነው። ሁሉም ቋንቋ ምን ማለት ነው? መሰረት ነው። ኮክ ጥልቅ መሰረት ማለት ነው። ስለዚህ እሱ ኬፋ ትባላለህ፣ ያ ማለት ጴጥሮስ ነው፣ መሰረት ማለት ነው ትርጉም የሚለውን ና ብሎ ኢየሱስ ክርስቶስ ጠራው። ጴጥሮስም የክርስቶስ ተማሪ ሆነ። ስራቸው ግን ምን ነበረ? አሳ ማጥመድ ነበረ። ከአሳ ማጥመድ ወደ የት መጡ? ወደ ኢየሱስ ክርስቶስ መጡ፣ ሐዋርያ ሆኑ ማለት ነው። ቀጥሎ አልፎ ሲሄድ ይላል እዚህ ወንጌል ላይ፣ አልፎ ሲሄድ ደግሞ ሌላ ሁለት ሰዎችን አገኘ፣ ዮሐንስና ያዕቆብን አሳ እያጠመዱ የዘብዴዎስ ልጆች ናቸው ይላቸዋል። አሁን ስንት ሆኑ ማለት ነው የክርስቶስ ተማሪዎች? ሁለቱ ወንድማማቾች ጴጥሮስና እንድርያስ፣ ሁለቱ ወንድማማቾች ዮሐንስና ያዕቆብ ስንት ሆኑ? አራት ሆኑ። በዮሐንስ አጠራር ወይም አጻጻፍ ስንሄድ ደግሞ አልፎ ሲሄድ ደግሞ ፊልጶስ የተባለውን የቤተ ሳይዳውን ሰው አገኘውና ና ተከተለኝ አለው። ፊልጶስም ተከተለው ይላል። ስንት ሆኑ ማለት ነው? አዎ አምስተኛው ፊልጶስ ነው። ፊልጶስ ደግሞ ወደ ኢየሱስ ክርስቶስ መጣና ተማሪ ከሆነ በኋላ ሌላውን ደግሞ ሄደና ጠራው፣ ናትናኤል የሚባለውን የዮሴፍ ልጅ የተባለ የናዝሬቱ ኢየሱስን አገኘነው ነቢያት በትንቢት የጻፉለትም ብሎ ለማን ሰበከ? ለማን ሰበከ? ለናትናኤል ለተባለው ሰበከለት። ናትናኤል ይሰብክለት ደግሞ ና ታይ ዘንድ ና ቶሎ ብሎ ነው የሰበከለት። ነቢያት በትንቢት ተናገሩለትን የናዝሬቱ ኢየሱስን አግኝተነዋል፣ ና እና እይ ታይ ዘንድ ወይም ና ብሎ ፊልጶስ ናትናኤልን ሰበከው ይላል። በዚህን ጊዜ ናትናኤል ደግሞ ወደዚያ መጣ። ግን ከፊልጶስ ጋር ይከራከር ነበረ። በሚከራከርበት ጊዜ ኢየሱስ ክርስቶስ ናትናኤልን አየውና በአማን እስራኤላዊ ዘአልቦ ጽልሑት አለው። በልቡ ተንኮል የሌለበት የእስራኤል ሰው ነው አለው። ተንኮል የሌለበት የእስራኤል ሰው ነው ሲለው ምን አለ መሰላችሁ? በአይቴ ተአምረኒ አለው። ክርስቶስን የት ታውቀኛለህ? ተንኮል ይኑርብኝ አይኑርብኝ ማለት ነው። የት ታውቀኛለህ አለው። እምቅድመ ይጼውዕከ ፊልጶስ ርኢኩከ ታሕተ ዕፀ በለስ። ፊልጶስ ለሐዋርያነት ና ብለው ወደ እኔ ሳይጠራና ሳያቀርብህ ስለ እኔ ስለ መሲሁ ስለ ክርስቶስ ሳይነግርህ ከበለስ ስር አውቅሃለሁ አለው። በለስ ብዙ ትርጉም አለው። በለስ ስር ይውል ነበረ። በለስ ስር ነጋዴዎችን ወርቅ ቀምቶ ተደብቆ ነበረ። በለስ ስር ፈረስ እያሰገረ በቅሎ እያሰገረ ይውል ነበረ። በለስ ስር ሰው ገድሎ ቀብሮ ነበረ ይላሉ ሊቃውንት። ብዙ ሐተት አለው። በሌላ ግን ዋናው መሰረታዊ ትርጉሙን ሲያጠቃልሉት ግን በለስ ስር ናትናኤልና ኢየሱስ ክርስቶስ የተወለዱት በቤተልሔም በናዝሬት ገሊላ በቤተልሔም ከተማ ነው። የተወለዱበትም አንድ ዘመን ነው። ክርስቶስን ሄሮድስ ሊገለው ሲፈልግ ድንግል ማርያም አዝላ ወደ ግብፅ ተሰዳለች። መልአኩ በነገራት መሰረት በዚያን ጊዜ ናትናኤልን የሄሮድስ ሰራዊቶች እንዳይገሉት እናቱን የእግዚአብሔር መልአክ ከእግዚአብሔር ተልኮ መጥቶ በበለስ ቅጠል ጠቅለሽ የበለስ ዛፍ ስር አስቀምጪ ብላ ደብቀዋለች። በለስ ስር አውቃለሁ ማለት ሕፃናት ሁሉ ያን ጊዜ ሲያልቁ አንተ እንዳትሞት በለስ ቅጠል አይደለም ያዳነህ ወይም የእናትህ ጥበብ አይደለም ያዳነህ እኔ ነኝ ያዳንኩ ሲለው ነው በለስ ስር አይቻለሁ ያለው። ያን ጊዜ እሱም በአማን እስራኤል በአማን ወልደ እግዚአብሔር ወንጉሠ እስራኤል፣ በእውነት የእግዚአብሔር ልጅ የእስራኤል ንጉሥ አንተ ነህ አለው ክርስቶስን። ይህንን ስላልኩ አመንክን? ከበለስ ስር አውቃለሁ ስላልኩ እውነት እልሃለሁ ከዚህ የበለጠ ታያለህ፣ የሰማይ መላእክት ሲወጡ ሲወርዱ በሰው ልጅ ላይ ታያለህ ብሎ እስከ መጨረሻ ያለው ምስጢር ገልጾለታል ማለት ነው። ናትናኤል ስንተኛ ሆነ ማለት ነው? ስድስተኛ ሐዋርያ የሆነ ማለት ነው። በዚህ ደግሞ ወደ ሉቃስ ስንመጣ ደግሞ ማቴዎስ የሚባለውን ወይም ሌዊ የተባለውን ሰው በመቅረጫ ቦታ ተቀምጦ አገኘ ይላል። ገበያ ቦታ ተቀምጦ ቀረጥ ሲቀርጥ ማለት ነው አገኘ ይላል። ሌዊ የተባለው ሰው የመጀመሪያ ስሙ ሌዊ ነው ማቴዎስ።
ማቴዎስ ያለው ጌታችን ኢየሱስ ክርስቶስ ነው። ማቴዎስ ማለት ስጦታ ማለት ነው። የእግዚአብሔር ስጦታ፣ ጸጋ እግዚአብሔር ማለት ነው። ከእግዚአብሔር የተሰጠ እንደማለት ነው። ከዚያ ጠራው። እንግዲህ ሌሎቹንም በዚህ መንገድ ተጠርተዋል ማለት ነው። በዚህ ወንጌል ላይ ግን ሐሳቡን ወደዚያው ስናመጣው፣ ወደ ሉቃስ 5 ላይ ስናመጣው ግን እነኚህ ሁሉ ሲጠራቸው አሳ እያጠመዱ ነበርና መጨረሻ ምን አደረገ? ሰበሰባቸውና በአንድ ላይ እስካሁን አሳ የምታጠምዱ ነበራችሁ፣ ግብር የምትገብሩ ገንዘብ የምታጠምዱ ነበራችሁ፣ በተለያየ ቦታ ተቀምጣችሁ እንዲህ አይነት ስራ ትሰሩ ነበረ። ከዛሬ በኋላ አሳን አታጠምዱም፣ የምታጠምዱት ሰውን ነው አለ። መረቡ ወንጌል ነው፣ ባህሩ ዓለም ነው፣ አሳዎች ምእመናን ናቸው፣ አጥማጆች እናንተ ናችሁ ብሎ በገሃድ ስልጣን ሰጣቸው ማለት ነው። ስልጣኑ ምንድነው? ወንጌል መስበክ ነው። ስልጣኑ ድውይ መፈወስ ነው። ለምጽ ማንጻት፣ ዕውር ማብራት ነው። ሙት ማስነሳት ነው። በሰማይ በምድር ማሰር መፍታት ነው። ይሄንን ስልጣን ተሰጣቸው ነው የሚለው። ምንን ታጠምዳላችሁ? አሳን ሳይሆን ሰዎችን ምን ትላላችሁ? እንደውም ጴጥሮስን አገኘውና ምናለ፣ ጌታ ሆይ አሳ ልናጠምድ ወርደን በባህሩ ላይ ስንደክም አደርን፣ ሌሊቱን ሁሉ ደከምን፣ ግን ምንም አላገኘንም አለው። እርሱ ደግሞ ምን አለው? አውርዱ መሳግሪክሙ እንተ መንገለ ይምነ ባሕር፣ በታንኳው በቀኝ በኩል መረባችሁን ጣሉት ብሎ ጌታችን አዘዛቸው። ሌሊት ሲደክሙ አድረው አሳ አጥማጆች ሙያቸው ነው፣ ሙያ ስለሌላቸው ነው እንዳይባል አሳ ማጥመድ ሙያቸው ነው። መረቡ ነው እንዳይባል መረቡም የዘወትር ብዙ አሳ የሚይዙበት ነው። በዚያ ሌሊት ግን ምንም አልያዙም ነበር ይላል። ሲደክሙ አድረው ስንደክም አደርን ግን አሳ አልያዝንም አሉ። መረቡ ባዶ ነው አሉት። በቀኝ በኩል በታንኳው በቀኝ በኩል መረቡን ጣሉት አላቸው። ወበቃልከሰ ናወርድ፣ አንተ እንዳዘዝከን እናደርጋለን ብለው ወአውረዱ መሳግሪሆሙ እንተ መንገለ ይምነ ባሕር፣ በታንኳው በቀኝ በኩል መረባቸውን ባህር ላይ ሲጥሉት ወተሂዛ ብዙኃት ዓሣት እስከ ይሰጠጥ መረቡ፣ ጎትቶ ማውጣት እስከሚሳናቸው መረቡ እስከሚንቀጠቀጥ ድረስ ብዙ ዓሣ ተያዘ ባንድ ጊዜ ይላል። ይህንንም ሕዝቡ ሁሉ አደነቁ ይላል። በቃሉ ሁሉም ማድረግ የሚችል አምላክ በቃሉ አዘዘን እና ሊቃውንት ሲተረጉሙን አሉ ባህር ዓለም ነው አሉ። ባህር ምንድን ነው? ባህር ምንድን ነው? ዓለም ነው አሉ። መረብ የተባለው ወንጌል ነው አሉ። በቀኝ በኩል ጣሉት ማለት ደግሞ በቅንነት ወንጌልን ስበኩ ማለት ነው አሉ። አሳ የተባሉ በዓለም ላይ የሚኖሩ ምእመናን ናቸው አሉ። አያችሁ፣ ባህሩ ዓለም ነው፣ አሳዎቹ እኛ ነን በዓለም ላይ የምንኖረው። እኛን የሚያሰግረው የምንጠመድበት ወደ እግዚአብሔር የምንቀርበው በምንድን ነው? ከባህሩ ዓለም እየተጎተትን የምንወጣ በወንጌል መረብነት ነው ማለት ነው። አሳ አጥማጆቹ ደግሞ ሐዋርያት ናቸው። ልዩነቱ ባህር ላይ ያለ አሳን ከማጥመድ ባህር ከተባለ ዓለም ላይ ምእመናንን ወደ እግዚአብሔር ማቅረብ ነው የተጠሩት ማለት ነው። ይህንን አድርጎ ጌታችን ሕይወታቸውን ቀይሮ የሌላውን ሕይወት እንዲቀይሩ ያስተማረበት የመጀመሪያው ክፍል ይህን የሚነግረን ማለት ነው። ከዚያ በኋላ በዚህ መንገድ ሁሉም ሁሉን ትተው ተከተሉት ይላል። መጨረሻ ላይ ሁሉን ትተው ምን አሉት? መረብ መሸከምም አላስፈለገም፣ በታንኳ ላይ መንገላታትም አላስፈለገም፣ ከባህር ጋር ትግልም አላስፈለገም። ሁሉን ትተው ተከተሉት ይላል። እንደውም ጴጥሮስ ምን አለ መሰላችሁ? ጌታ ሆይ ሁሉን ትተን ተከተልንህ፣ ዋጋችን ምንድን ነው? ጥያቄ። ሁሉን ትተን ተከተልንህ። የአንድምታ መተርጉማን ይህን ሲተረጉም ምን አሉ መሰላችሁ? ጴጥሮስ ምን ማለቱ ነው? ምን አለውና ነው ሁሉን ትተን ተከተልን የሚለው? ያለው አንድ መረብ ነው፣ አንድ አህያ ነው፣ አንድ ታንኳ ነው ያለው አሉ ሊቃውንት። በእውነቱ አሁን ሁሉን ትተን ተከተልን የሚለው ብዙ ሀብት የለው፣ ንብረት የለው፣ ብዙ መዝገብ የለው፣ ያከማቸው ነገር የለው። አንድ አህያ ትቶ ስለተከተለ ሁሉን ትተን ተከተልን እንዴት ይላል ጴጥሮስ አሉና መተርጉማን ምን አሉ? ከብር ባይ ልቦናን ጥሎ መከተል ሁሉን ጥሎ መከተል ነው አሉ። አያቸው። ያ ማለት ምን ማለት ነው? መቼም ሰው አንድ አህያ ይዞ አይቀርም አይደል? አንድ አህያ ያለው አንድ አህያ ይዞ ይቀራል እንዴ? ሌላ ነገር ሀብት ማፍራት ይፈልጋል፣ ዓላማ አለው፣ እቅድ ያለው አይደለ? ያ ደግሞ እንደሚሆን እርግጠኛ ነው ማንም ሰው ማለት ነው። ያልተማረው እንደሚማር እርግጠኛ ነው። ሀብት የሌለው ሀብት እንደሚያገኝ እርግጠኛ ነው። ጤና የሌለው ጤና እንደሚያገኝ እርግጠኛ ነው። ማለት ከብር ባይ ልቦናው ማለት ወደፊት ያለውን እቅድ አሳ አጥምጄ አልቀርም፣ ብዙ ሀብትና ንብረት ይኖረኛል ብሎ በእቅድ ይኖር ስለነበረ እቅዱን ሁሉ ጥሎ መከተል ሁሉን ትቶ መከተል ነው አሉ። ብዙ ገንዘብ ያለውም ገንዘብ አገኛለሁ ብሎ የሚደክመውም እኩል ሁሉን ትቶ ከተከተለ እኩል ነው። ምንም ምክንያቱም የልብ ጉዳይ ነው። አሁን ሀብት የመኖር ያለመኖር ጉዳይ ነው። ልብን ሙሉ ልብን ለማን መስጠት ነው? ለማን መስጠት?
ለእግዚአብሔር መስጠት ከዚህ የበለጠ ሀብት የለምና ልቡን ስለሰጠ ነው አሉ። ሙሉ ልቡን። ከዚህ በኋላ ሁሉን ትተው ተከተሉት ይላል። ይቀጥልና እዚያ በኋላ ሁለተኛውን አንቀጽ ስንመለከተው በአንድ ሀገር ጌታችን ኢየሱስ ክርስቶስ ወንጌል በሚያስተምርበት ጊዜ በዛው በኢየሩሳሌም በቤተልሔም አካባቢ ወንጌል እያስተማረ በነበረበት ጊዜ አንድ ለምጻም ሰው እያለቀሰ እየሰገደ ወደሱ መጣ ይላል። ምን አይነት ሰው? ለምጻም ማለት በብሉይ ኪዳን ኃጢአተኛ ማለት ነው። ባጭሩ ሲተረጎም ለምጽ የኃጢአት ምልክት ነው። ሰው ለምጽ ከወጣበት ግንባሩ ላይ እጁ ላይ ሊሆን ይችላል። ለምጽ ከወጣበት ኃጢአተኛ ነው ነው የሚባለው። ለምን? የኃጢአት መገለጫ የኃጢአተኞች መገለጫ ነው ለምጽ በብሉይ ኪዳን ማለት ነው። ስለዚህ ለምጻም ሰው ማለት ኃጢአተኛ በደለኛ የሆነ ሰው ወደ ጌታችን ወደ ኢየሱስ ክርስቶስ መጣ። ወሶበ ርእዮ እግዚእ ኢየሱስ ሰገደ ሎቱ በገጹ፣ ጌታችን ለእግዚእ ኢየሱስ ጌታችን ባገኘው ጊዜ በምድር ወድቆ ሰገደለት፣ ወአስተብቍዖ ማለደው፣ ለመነው። ወይቤሎ እግዚኦ እመሰ ፈቀድከ ትክል አንጽሖትየ፣ እነሆ አቤቱ ጌታዬ ሆይ እኔን ማዳንስ ከፈለክ ታድነኛለህና አድነኝ ብሎ ወደ ጌታችን ጮኸ ይላል። ከለምጼ ፈውሰኝ፣ ከኃጢአቴ ከበደሌ ይቅር በለኝ ብሎ አለቀሰ። ጌታችን ኢየሱስ ክርስቶስም ፈቀድኩ ንጽሕ አለው፣ ፈቅጄልሃለሁና ከኃጢአትህ ንጻ አለው፣ ነጽተሃል አለው። ምን አለው? ሁላችንም ያንጻን እግዚአብሔር። ከኃጢአትህ ምን ብዬሃለሁ? አንጽቼሃለሁ አለው። ፈቅጄአለሁ ንጹሕ እንድትሆን አለው። ወሶበ ርእዮ እግዚእ ኢየሱስ ጌታም አየው ወይም ጌታችን ባየ ጊዜ ሰገደለት ይላል። ጌታችንም ደግሞ ወሰፋ እደሁ ወገሰሶ ወይቤሎ እጆቹን ጌታችን ዘረጋና ዳሰሰው፣ እንዲህም አለው እነሆ ከኃጢአትህ ነጽተሃል አለው። ምን ብለሃል አለው? ከኃጢአትህ ምን ብለሃል? ነጽተሃል ማለትም ተፈውሰሃል ብሎ ጌታችን ያን ጊዜ ሰውየውም ደስ ብሎት ተፈውሶ ተመለሰ ይላል። ጌታችን ግን ማስጠንቀቂያ ሰጠው። ወይቤሎ ኢትንግር ለመኑሂ፣ ለማንንም ሰው ይህን እንዳትናገራል። አሁን መጽሐፍ ቅዱስ ብዙ ጊዜ ሚስጥር ያሳያቸውና ለሐዋርያትም ለሌሎችም ለምሳሌ ደብረ ታቦር ላይ ወስዶ ሚስጥር ከገለጠላቸው በኋላ ከተራራው ሲወርዱ ምን አላቸው? ለማንም እንዳትናገሩ። አሁንም ይህንን ኃጢአተኛ ካነጻው በኋላ ንጹሕ ካደረገው ኃጢአቱን ይቅር ካለው በኋላ ለማንም ምን እንዳትላለው እንዳትናገራል። ብዙ ማስጠንቀቂያ ይሰጣል። የነጹትን ኃጢአታቸው የተሰረየላቸውን ሁሉ ለማንም እንዳትናገሩ ይላል። ምክንያቱም ይሄ የእግዚአብሔር ድንቅ ስራ እንዳይናገር መከልከል አይደለም አሉ ሊቃውንት። እስከ አመ ይትፌጸም በዕድሜሁ ይሄ የሚገለጥበት ጊዜው ገና ስለሆነ ነው። ጌታችን ያደረገው በጊዜው እያደረገ እንዲታወጅለት አልፈለገም። ዓለምን ለማዳን የመጣ ዓለምን ያዳነ እንደሆነ ግን በኋላ እሱ ካረገ በኋላ ሁሉም ነገር በገሃድ ሂዱ ስበኩ ብሎ እስከሚፈቀድላቸው ድረስ ማለት ነው። በዓለም ላይ በዚህ ምድር ላይ እያለ ግን የሚያደርገውን ድንቅ ስራ ሁሉ ንገሩ አይልም፣ አትናገሩ ነው የሚለው። ለራሳችሁ ያዙት። በገሃድ ለዓለም የሚሰበክበት ጊዜ፣ በዓለም ላይ ዙራችሁ የምትሰብኩበት ጊዜ ገና ነው እያለ ሐዋርያትን ሁሉ ይከለክላቸው ነበር። ከተራራው ላይ ከወረዱ በኋላ አዘዞሙ እንዘ ይብል ኢትንግሩ ለመኑሂ፣ ለማንንም አትናገሩ እስከ አመ ይትፌጸም በዕድሜሁ፣ በጊዜው ይሄ ተገልጦ እስከሚሰበክ ድረስ ወይም የድንቅ ስራ የማደርገው ይሄ ነገረ ድነት ሁሉ አልቆ ተፈጽሞ በገሃድ እስከሚሰበክ ድረስ ለማንንም አትናገሩ እያለ ጌታችን ማስጠንቀቂያ ይሰጥ እንደነበረ ይሄን ለምጻሙንም ለማንም እንዳትናገር ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚህ ሰው ማስጠንቀቂያ መስጠቱን፣ ነገር ግን እንደ ሕገ ሙሴ በሙሴ ዘንድ እንደተነገረው ራስክን ሂድና ለካህን አስይ ብሎ ለካህን ማሳየት እንዳለበት፣ ኃጢአተኞች ሁሉ የሚበድሉትን በደል ለካህን ገልጸው መንገር እንዳለባቸው፣ እንደገናም እግዚአብሔር ያደረገላቸውን ድንቅ ስራ ደግሞ ከአባት ጋር ከካህን ጋር መናገር መመካከር እንዳለባቸው ይህንን በገሃድ መንገሩን ይነግረናል ማለት ነው። ቀጥሎ ሌላው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አሁንም ሕመምተኞችን እንደፈወሰ ነው የሚነግረን። ስለ ፈውስ ነው። በአንድ ቀን እንዲህ ሆነ፣ ሀሎ ይሜህሮሙ ወይነብሩ ፈሪሳውያን ወሊቃናተ ኦሪት፣ ኦሪትን ጠንቅቀው የሚያውቁና ፈሪሳውያን ባሉበት በዚያ አካባቢ ከተለያየ ቦታ ከገሊላ፣ ከይሁዳ፣ ከሰማርያ፣ ያው ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ፣ ከኢየሩሳሌም ከያቅጣጫው አካባቢ ማለት ነው ወደ እሱ ምእመናን ይመጡ ነበረ። እግዚአብሔርም ደግሞ እሱ ድንቅ ስራውን እያዩ እየተመለከቱ አይ ድውይ የሚፈውስ ከሆነ ለምጽ የሚያነጻ ከሆነ ለምን ህመምተኞችን ሁሉ አያድንልንም ብለው እነኚህ ፈሪሳውያኑም ሰዱቃውያንም ጸሐፍቱም ሊቃናተ ኦሪት የኦሪት ምሁራንም እነኚህ የማያምኑት ሁሉ ድውይ ይፈውስልን እያሉ የታመሙ ሰዎችን ማምጣታቸው ይነግረናል። ብዙ ጊዜ እነኚህ አያምኑ። ፈሪሳውያን የሚባሉት ተቃራኒ ናቸው ብዙ ጊዜ ከክርስቶስ ጋር። ምክንያቱም በእምነት ራሱ ፈሪሳውያን ማለት ፋሪስ የሚባል ሰው የፈለሰፈው ፍልስፍና አለ። ሰው ሙቶ ከተነሳ በኋላ በትንሣኤ ዘጉባኤ ያገባል፣ ይጋባል፣ ይወልዳል፣ ይዋለዳል ብሎ የሚያምን ሰው ነው። ስለዚህ ፈሪሳውያን የምንላቸው በአጠቃላይ ከትንሣኤ በኋላ በዚያ በመንግስተ ሰማያት በገነት ሳይሆን በመንግስተ ሰማያት በመጨረሻው ዓለም ማግባት፣ መጋባት፣ መውለድ፣ መዋለድ አለ ብለው የሚያምኑ ናቸው እነኚህ። የክርስቶስ ትምህርት ደግሞ ከትንሣኤ በኋላ ማግባት፣ መጋባት፣ መውለድ፣ መዋለድ የለም። ሁሉም ብርሃን ለብሶ ቅዱስ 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 እያለ ማንን ማመስገን ነው? እግዚአብሔር ማመስገን ነው እንጂ እንደዚህ ነገር የለም። በዚህ ዓለም አሁን የምናደርገው የምንጋባው፣ የምንዋለደው እንደ ይሄ የዓለም ስርዓት አጠቃላይ የለም ማለት ነው። ሁሉም ይነሳል። ከተነሳ በኋላ መራብ የለም፣ መጠማት የለም፣ የመራቆት የለም። ብርሃን ነው የምንለብሰው። ቅዱስ ቅዱስ እያልን እግዚአብሔር ማመስገን ብቻ ነው። ይሄ ሰው ግን በተቃራኒው ማግባት፣ መጋባት፣ መውለድ፣ መዋለድ፣ ማረስ፣ መቆፈር የዚህ ዓለም ጣጣ መልሶ በመንግስተ ሰማያት ይቀጥላል ብሎ የሚያምን ፍልስፍና አንጥቶ ህዝቡን አጠቃላይ ፈሪሳውያን ሁሉ የዚህ ተከታይ ይነሳል አላቸው። ይነሳል ካልክ እንግዲያውስ ጥያቄ አለን አሉ። እነኚህ ሰዱቃውያን ናቸው። ጥያቄ አለን አሉት። ክርስቶስን ነው ያሉት። እሺ ጠይቁ አላቸው። ክርስቶስ ምን አሉ መሰላችሁ? በጣም የሚገርም ጥያቄ ነው። ጥያቄው በጣም የሚገርም ጥያቄ ነው። በጣም ከባድም ጥያቄ ነው። ጥያቄው ሁሉን ነገር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ሁሉን ስለመለሰልን ነው እንጂ ዛሬ እኛ የማንመልሰው ጥያቄ ነው። ጥያቄው እሱ ባይመልስልን ማለት ነው። እና ምን የሚል ጥያቄ መሰላችሁ? ጥያቄው በእኛ ዘንድ ወሀለወት አሐቲ ብእሲት በአብየነ ይነሳል ትንሣኤ ሙታን አለ የምትል ከሆነ እኛ አባታችን ሳዶቅ ያስተማረን ሰው ከሞተ በኋላ ትቢያ ሆኖ ይቀራል አይነሳም ነው። ከመቃብር በኋላ ሌላ ትንሣኤ የለም ነው። አንተ ትንሣኤ አለ እያልክ ነው። አለ የምትል ከሆነ አንዲት ሴት በእኛ ዘንድ ያለች በእኛ መንደር በእኛ ሰፈር ተወልዳ ያደገች ሴት አለ የምናውቃት እኛ። እሷ ባላገባች ባልባገባች ጊዜ ሳትወልድ ሞተች። ምን አለች? ሳትወልድ ምን አለች? በእኛ ሕግ ደግሞ ሕጋችን የሚለው አንድ ወንድ ሚስት አግብቶ ሳይወልድ ከሞተ ታናሽ ወንድሙ አግብቶ ዘር ይተካለት ይላል፣ ይውለድለት ይላል። በዚህ መሰረት ታናሽ ወንድሙ አገባት፣ እሱም ሳይወልድ ሞተ። አሁንም ሌላው አገባት፣ ሞተ። እስከ ሰባት ይሆኑ አውሰብዋ፣ ሰባት ወንዶች አንዷን ሴት አገቧት፣ ሰባቱም ልጅ ሳይወልዱ ሞቱ። ሞት አይቀርምና ወድረ ኩሎሙ ሞተ ዛቲ ብእሲት፣ ሞት ስለማይቀር ያችም ሴት በኋላ ሞተች። ሰባት ወንዶች ከሞቱ በኋላ እሷ ደግሞ በኋላ ሞተች። ትንሣኤ ሙታን አለ የምትል ከሆነ ሁሉም ሲነሱ ለማንኛውም ሚስት ትሆናለች ነው ጥያቄው። እየሰማችሁኝ ነው? ምንድነው ጥያቄው? ትንሣኤ ሙታን አለ ብለህ የምታስተምር ከሆነ ነው የሚሉ ክርስቶስን ነው። እኛ ትንሣኤ ሙታን የለም ብለን ተገላግለናል፣ ከዚህ ጥያቄ ነፃ ነን እያሉ ነው። አንተ ግን ይሄ ትንሣኤ ሙታን አለ ካልክ ሰባቱም ይነሳሉ፣ እሷም ትነሳለች። ለማንኛውም ሚስት ነው የምትሆነው ነው ጥያቄ የጠየቁት ክርስቶስን። ንገረን፣ የዚህን መልስ ስጠንና ትንሣኤ ሙታን እንድናምን አሉ። አያምኑም። ግን ያው አስቸጋሪ ሰዎች ናቸው። በሐዲስ ኪዳን መጽሐፍ ላይ ስታነቡ ፈሪሳውያን ከሰሱት፣ ሰዱቃውያን ከሰሱት፣ ፈሪሳውያን በድንጋይ ሊወግሩ ድንጋይ አነሱ ነው የሚለው። በአጠቃላይ በዚህ ምድር ላይ የክርስቶስ አሳዳጅ ናቸው እነዚህ ሰዎች። የሚገርም እና ንገረን መልሱን አሉት። ምን ብሎ መለሰላቸው መሰላችሁ? እምድረ ትንሣኤ አሉ። ከትንሣኤ በኋላ እያወስቡ እይትዋሰቡ አያገቡም አይጋቡም። ወይ ከውኑ ኩሎሙ ከመ መላእክተ እግዚአብሔር፣ ሁሉም እንደ እግዚአብሔር መላእክት ብርሃን ለብሰው እግዚአብሔርን ያመሰግናሉ እንጂ ማግባት መጋባት የሚባል የለም። እሷም ብርሃን ለብሳ ትነሳለች፣ ሰባቱም ብርሃን ለብሰው ይነሳሉ። ሁሉም እንደ መላእክት ሆነው ከዚህ ዓለም ፍትወት ነፃ ሆነው ማንን ያመሰግናሉ ብሎ መልሱ ሰጠ ክርስቶስ። ስለዚህ እነዚህ ሰዎች ሁሉ ተሰብስበው እንግዲያው ድዊ የሚፈውስ ከሆነማ ጠቅላላ ያለውን የሰፈሩን ድዊ እናምጣ ብለው ድውያን ሰብስበው ወደ ክርስቶስ አመጡለት። እርሱም ሁሉንም ፈወሳቸው ነው የሚለው። ምን አላቸው? ሁላችንም ከኃጢአት ደዌ ይፈውሰን እግዚአብሔር። ሁሉንም ምን አላቸው? ፈወሳቸው። ሰዱቃውያንም ያመጧቸውን ፈሪሳውያንም ያመጧቸውን እሱ ችግር የለበትም፣ ምቀኝነት የለበት፣ ክፋት የለበት።
አዎ የመጣው ለዓለም ሕይወቱን ሊሰጥ ስለሆነ ሁሉንም ፈወሳቸው ይላል። መከራ ላይ የነበሩትን፣ በተለያየ ደዌ ተይዘው የነበሩትን። ከዚያ መካከል እንደውም አንዱ ሰው ደግሞ በቃሬዛ ተሸክመው መጡ። ቤቱ ሞልቶ ነበርና መግቢያ ያጡ ሰዎች፣ በቃሬዛ ይዘው የመጡትም ሰዎች ከዚያ በኋላ ወደ ቤት ገብተው ለኢየሱስ ክርስቶስ መስጠትና ድውይ እንዲፈወስላቸው ወደ ቤት መግቢያ ሲያጡ ጣራው ላይ ወጡና ጣራውን ቀደው በጣራው ላይ ወደ ታች ወረወሩት ይላል። ድውዩን በላይ በጣራው ገቡ። መግቢያ ሲያጡ ብዙ ሰው ይጋፋው ስለነበረ መግቢያ ስላልነበረ ጣራውን ቀደዱትና በጣራው ላይ ድውዩን ወረወሩትና ድውዩ ቤት ውስጥ አረፈ። ከኃጢአት ተፈውሰሃል፣ ዳግመኛ ኃጢአት እንዳሰራ ይቅር ብዬሃለሁ ብሎ ጌታችን ፈወሰው ይላል። በአጠቃላይ የመጡ የተለያየ በሽታ ደዌ ያለባቸውን ሁሉ በአንድ ጊዜ እነሱን መፈወሱን፣ ሲፈውስም ደግሞ ምንም ሳያስፈልገው በቃሉ ሰማይና ምድርን የፈጠረ እግዚአብሔር በቃሉ ዓለምን ያመጣለትን ድውያን ሁሉ መፈወሱን በሰፊ ይነግረናል። ከዚህ ቀጥሎ የሚነግረን ስለ ቅዱስ ማቴዎስ መጠራት ነው። ቅድም ብያቸዋለሁ። እንደው በአንድ ላይ ጥሪያቸውን በአንድ ላይ ላድርገው ብዬ ቅደም ተከተሉን ባይጠብቅም ጥሪውን በአንድ ላይ እናድርገው ብለን በገበያ ቦታ ተቀምጦ ግብር የሚያስከፍል ሰው ሌዊ የሚባል ነበር። እሱን ጠራው፣ ስሙን ማቴዎስ አለው። በፍልስጤም ተወልዶ ያደገ በዚያው በፍልስጤም የኖረ ነው። በኋላም ደግሞ ከሐዋርያት መካከል ዓለምን ሲከፋፈሉ ሐዋርያት የራሳቸው አህጉረ ስብከት በሚከፋፈሉበት ጊዜ ፍልስጤምን ሰጥተውታል። ለዚያው ለማቴዎስ ማለት ነው። እዚያ ቀረጥ ከሚያስቀርጥበት ግብር ከሚከፍል ከገበያ ተጠርቶ በፍልስጤም ላይ ኤጲስቆጶስ ወይም ሀገረ ስብከቱ መሪ ሆኖ በዚያ ተሰይሟል ማለት ነው። በፍልስጤም በኢላንሳን ቋንቋ ወንጌሉን ጀምሮ በህንድ ጨርሶታል። ወንጌሉንም የጻፈው በዚያም ነው። ወንጌል ጸሐፊው ማቴዎስ ነው ማለት ነው። ይሄን ነው የሚነግረን በአጠቃላይ ማለት ነው። ስለዚህ ሐዋርያት መጠራታቸው፣ ድውያን መፈወሳቸውን፣ ሰዱቃውያን ፈሪሳውያን በአጠቃላይ የጠየቁትን ጥያቄ መልስ መስጠቱን በዝርዝር የሚያስረዳን የወንጌል ክፍል ነው ማለት ነው። የሉቃስ ወንጌል ምዕራፍ ስንት? ምዕራፍ ስንት? አምላካችን እኛንንም ከተለያየ ከኃጢአት ደዌ ፈውሱን፣ ምሕረቱን፣ ይቅርታውን እንዲሰጠን የእርሱ ቅዱስ ፈቃድ ይሁንልን። ንስሐ ገብተን ሥጋው ደሙን ተቀብለን መንግስቱ እንድንወርስ ይፍቀድልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ እናትነት፣ ጣዕም፣ ፍቅር የቅዱሳን አባቶቻችን ጸሎት አይለየን። ይቆየን።